ለመሆን፣ ለመኖር፣ ለማሳካት የምትፈልጉት፣ ለማድረግ የምትፈልጉት ነገር ሁሉ ከእናንተ ከምታስቡት በላይ ለእናንተ እጅግ በጣም የቀረበ ነው። ምክንያቱም እናንተ ለዛ ለምትፈልጉት ነገር፣ ለዛ ማድረግ ለምትፈልጉት፣ ማከናወን ለምትፈልጉት ነገር የሚሆን አካል፣ የሚሆን የኃይል አካል፣ የሚሆን የ energy አካል ባለቤት ስለሆናችሁ። ስለዚህ ከእናንተ በላይ የሆነ ምንም ነገር የለም። ከእናንተ በላይ የሚሆን ምንም ነገር የለም። ከእናንተ አቅም በላይ የሚሆን ምንም ነገር የለም። ለመሆን ለምትፈልጉት ነገር፣ መኖር ለምትፈልጉት ህይወት፣ እንዲሁም ደግሞ ማሳካት ማድረግ የምትፈልጉት ነገር ሁሉ ወደ እናንተ ማቅረብ የሚችል ትልቅ ኃይል አላችሁ። ያንን የምትፈልጉትን ነገር ወደ እናንተ ማምጣት የሚችል፣ እናንተ ከምታስቡት በላይ ወደ እናንተ እንዲቀርብ የሚያደርግ እና ለእናንተ እጅግ በጣም ቅርብ እንዲሆን የሚያደርግ ኃይል አካል ባለቤት ናችሁ። ስለዚህ የዛ ኃይል አካል ባለቤት ስለሆናችሁ ለመኖር ወይም ደግሞ ለመሆን የምታስቡት፣ መኖር የምትፈልጉት፣ ማድረግ የምትፈልጉት፣ ማከናወን የምትፈልጉት፣ deserve ማድረግ የምትፈልጉት ህይወት፣ ያንን ህይወት ወደ እናንተ ማምጣት የሚፈልግ ወይም ደግሞ ወደ እናንተ ማምጣት የሚችል ኃይል አላችሁ። የዛ ኃይል ባለቤት ስለሆናችሁ እንኳን ደስ ያላችሁ። ምክንያቱም እናንተ ከምታስቡት በላይ መኖር የምትፈልጉትን ህይወት፣ አሁንም ደግሜ የምነግራችሁ ነገር፣ መኖር የምትፈልጉትን ህይወት፣ እንዲኖራችሁ የምትፈልጉትን ነገር፣ ምናልባት የሰው ህይወት ብዙ ነው። ምክንያቱም አንድ ወይም ሁለት ብቻ አይደለም። መንፈሳዊ ህይወት አለን፣ ማህበራዊ ህይወት አለን፣ ግላዊ ህይወት አለን፣ የትዳር ህይወታችን አለ፣ ትዳር ያለን ሰዎች፣ ቤተሰባዊ ህይወት አለን። እንዲሁም ደግሞ የጊዜና የገንዘብ ነፃነት ወይም ደግሞ financial life አለን። በገንዘብ ደረጃ ራሱን የቻለ ህይወት አለን። እንዲሁም ደግሞ በጊዜ ደረጃ ራሱን የቻለ ህይወት አለን። ስለዚህ በህይወታችን የምንፈልገው ህይወት አለ። ማሳካት የምንፈልገው ነገር የእኛ ህይወት ነው። መኖር የምንፈልገው እድሜ የእኛ ህይወት ነው። እናም እነዛን ነገሮች ሁሉ ማሳካት የምንችልበት፣ ወደ እኛ ቅርብ እንዲሆኑ ማድረግ የሚችል ኃይል ባለቤት ነን። ብዙዎቻችን የምንፈልገውን ነገር ማግኘት እንደማንችል፣ የምንፈልገውን ነገር ለማግኘት በጣም ከባድ እንደሆነ ምናስብ በርካቶች ነን። ስለዚህ እንደዛ ማሰብ ይቅርብን። ምክንያቱም እኛ ያንን ነገር፣ የምንፈልገውን ነገር ወደ እኛ ሊያቀርብ የሚችል ኃይል ባለቤት ነን። ሁላችሁም የዛ ኃይል ባለቤት ናችሁ። ስለዚህ የዛ ኃይል ባለቤት መሆናችሁን ከተረዳችሁ፣ የዛ ኃይል ባለቤት መሆናችንን ካረጋገጥን፣ ኃይላችንን በመጠቀም የምንፈልገውን ነገር ወደ እኛ ማምጣት እንችላለን። ስለዚህ መጀመሪያ ግን ምን ማድረግ አለብን? የዛ ኃይል ባለቤት መሆናችን ማረጋገጥ አለብን። የዛ ኃይል ባለቤት መሆናችን እኛ ራሳችን ልናምን ይገባል። ያንን ካላመን ግን ድካም ነው የሚሆነው። ምክንያቱም በውስጣችን የምንፈልገውን ነገር ወደ እኛ ማምጣት የሚችል ኃይል ባለቤት ነን እያልን፣ ነገር ግን ካላመንበት፣ የዛ ኃይል ባለቤት መሆናችን ራሳችን ካላረጋገጥን ማን ያረጋግጥልናል? ህይወታችን ዝም ብሎ በከንቱ ነው የሚሆነው፣ ምኞት ነው የሚሆነው። ስለዚህ የምንፈልጋቸው ጽፈን ያስቀመጥናቸው ምን አሉ? Dream ኦች አሉን። Dream የሌለን ሰዎች ከሆን dream ልናስቀምጥ ይገባል። Dream ማለት የምንፈልገው ነገር ማለት ነው። ግልጽ የሆነ፣ በግልጽ የተቀመጠ፣ በእቅድ የሚተገበር ማለት ነው፣ የሚሳካ ነው። ስለዚህ ህልማችን ምንድን ነው? ህልም የሌለን ሰዎች ህልማችንን ማስቀመጥ አለብን። ህልማችንን ማወቅ አለብን። ራዕያችንን ማወቅ አለብን። ራዕይ ያላቸው ሰዎች እነሱ ለሚፈልጉት ነገር፣ መኖር ለሚፈልጉት፣ ማሳካት ለሚፈልጉት፣ እንዲሁም ደግሞ በህይወታቸው እንዲሆንላቸው፣ እንዲሳካላቸው ለሚፈልጉት ነገር ሁሉ ቅርብ እንደሆኑ የተረዱ ሰዎች ናቸው። ለዛ ነገር ቅርብ መሆናቸውን የተረዱ ሰዎች ያን ነገር ማሳካት የሚችል አቅም እንዳላቸው ያምናሉ። ያን ነገር ማሳካት የሚችል እምቅ ኃይል እንዳላቸው ያምናሉ። ስለዚህ እያንዳንዳችን የተሰጠን እምቅ ኃይል አለን በተፈጥሮ። ይህንን ብዙ በሺህ የሚቆጠሩ ስኬታማ ሰዎች ይናገሩታል። ብዙ አሰልጣኞች ይናገሩታል። ነገር ግን አሰልጣኞቹ ስለነገሩን፣ ስኬታማ የሆኑ ሰዎች ስለተናገሩት አይደለም። በእኛ ህይወት ምን ይመስላል? በእኛ ህይወት እነዚህ ቃላቶች ወይም ደግሞ ይሄ እውነታ ምንድን ነው የሚመስለው? በእኛ ህይወት፣ በእያንዳንዳችን ህይወት ማየት ይጠበቅብናል። ምክንያቱም እኛ ህይወታችንን ማየት ካልቻልን ማንም መጥቶ አያይልንም። ሌሎቹን ከመመልከት ይልቅ በመጀመሪያ ራሳችንን መመልከት የተሻለ ነው ብዬ አስባለሁ። እሱን ካሰብን፣ እሱን ካየን፣ የተሻለ ህይወት ለመኖር፣ ህይወታችን በየቀኑ ለማሻሻል የተሻለ ነገር መንገድ እናገኛለን። ህይወታችን ላይ አዲስ ነገር ፈጥረን፣ አዲስ ነገር ጨምረን በፊት ከነበረው የተሻለ ህይወት መኖር እንድንችል ይረዳናል። ያን ለማድረግ ግን ዛሬ ያለንበትን ማየት አለብን። ዛሬ ምን አይነት ህይወት ነው የምንኖረው? ዛሬ ምን አይነት ህይወት ነው ያለን? ነገስ ምን አይነት ህይወት ነው መኖር የምንፈልገው? ስለዚህ የነጋችንን ማስተካከል እንድንችል ዛሬን መመልከት ይጠበቅብናል። ዛሬ ላይ ቆም ብለን የዛሬ ህይወታችን ምን ይመስላል? የነገ ህይወታችንስ በምን መልኩ መምራት አለብን?
ነገ የተሻለ ህይወት መኖር እንድንችል ዛሬ ማየት ይጠበቅብናል። ዛሬን አይተን ደግሞ ትናንትን ማስታወስ አለብን። ምክንያቱም የእኛ ህይወት የትናንትና የዛሬ ውጤት ነው ዛሬ ያለንበት። ስለዚህ የትናንትና ሲደመር የዛሬ የነገ ህይወታችን የተሻለ መሆን እንዲችል ትናንት ከነበረው ህይወታችን መማር ይጠበቅብናል። ዛሬ ካለው ህይወታችን ደግሞ ማስተካከል ያለብንን አስተካክለን ለነገ ስንቅ መያዝ ይጠበቅብናል። ስለዚህ የትናንት ህይወታችን ምን ነበር? ምን ተማርንበት? ዛሬ ምን አይነት ህይወት ነው ያለን? ነገስ ምን አይነት ህይወት መኖር ነው የምንፈልገው? በህይወታችን የምንፈልጋቸው ነገሮች ተሳክተዋል? ከዚህ በፊት የነበሩ እቅዶቻችንስ ተሳክተዋል? ተግብረናቸዋል? ካልተገበርናቸው ዛሬ መተግበር አለብን። ዛሬ ነው ጊዜው። ነገ ወይም ደግሞ በኋላ የሚባል ጊዜ ሰዓት የለም። ምክንያቱም ነገና በኋላ የእኛ አይደለም፣ የፈጣሪ ነው። ስለዚህ ነገ ምን አይነት ቀን እንደሚሆን ማንም አያውቅም። ከሰዓታት በኋላ ምን እንደምንሆን ማንም አያውቅም። የምናውቀው አሁን ብቻ ነው። ሰዓቱ ስንት ነው? አሁን ነው። ጊዜው መቼ ነው? አሁን ነው። ስለዚህ ትክክለኛው ጊዜ ዛሬ ነው። ትክክለኛው ቀን ዛሬ ነው። ትክክለኛው ሰዓት አሁን ነው። በዓለማችን ስኬታማ የሆኑ ሰዎች ጊዜያቸውን በአግባቡ የተጠቀሙ ሰዎች ናቸው። ምክንያቱም ሀብታም ለመባል አንድ ሰው በቀን 800 ሰዓት መጠቀም አለበት። ስለዚህ እነዚህን 800 ሰዓት ምናልባት 10 ሰራተኞች ሊቀጥር ይችላል። 10ሩ ሰራተኞች በቀን 10 10 ሰዓት ቢሰሩ አስቡት ምን ያህል ሰዓት ሊያሰራ እንደሚችል፣ ወይም ደግሞ 8 8 ሰዓት ቢሰሩ ምን ያህል ሊያሰራ እንደሚችል አስቡት። ስለዚህ ጊዜያችንን በአግባቡ እየተጠቀምን ነው። በቀን ውስጥ የምናባክናቸው ጊዜያቶች ሊኖሩ ይችላሉ፣ ሰዓታቶች አሉ። እነዛን ሰዓታቶች በአግባቡ በመጠቀም ህይወታችንን መቀየር የምንችልበትን መንገድ ለራሳችን መጠቀም እንችላለን። Add ማድረግ እንችላለን። ህይወታችንን በአግባቡ መጠቀም ያለብን መንገድ መፍጠር እንችላለን። ምክንያቱም የማይቻል ነገር ስለሌለ ሁሉም ነገር ይቻላል። ነገር ግን እኛ አሁን ላይ የምንችለው ነገር ምንድን ነው? የማንችለውን ነገር ደግሞ እንዴት አድርገን ነው ልንችል የምንችለው? ስለዚህ ለማንችለው ነገር በመማር የምንችለውን ነገር ግን መተግበር ይጠበቅብናል። መጀመሪያ የምንችለውን ነገር መተግበር ከቻልን የማንችለውን ነገር መማር እንችላለን።